አብርሃም
እንደዚህ አይነት prank ይሰራል?
አይሰራም።
ሁለተኛ ሁለተኛ ሩታዬ
አይ አብዳኔ ሁለተኛ
ትላንትና እንግዲህ ጸጌና ዳኒ አብርሽና ሩታ prank ሲያደርጉ በመጨረሻ ደግሞ ውሃው ላይ ሊዘፍቃት ሲል ባ ባ አለች፣ ባ ብላለች። ማናት ጸጌ ብዬ ብናገር ባ ያደርግሽና አላለችም ያለችን ልጆች አላችሁ። እቺ ማናት? እኔ ነኝ፣ እኔ ነኝ በ በ ያልኩኝ እኔ ነኝ ወይ? ለማንኛውም የሰሞን እየተሰራልን ያለ ቪዲዮ wow ነው። የምሬ ነው ሙላችሁ። በቃ እንዴት ልበላችሁ፣ በሁሉንም ነገር ፈታ የሚያደርግና የሚያዝናና ቪዲዮ ነው እየተለቀቀልን ያለው። በርቱልን ልጆቻችን፣ በዚሁ ቀጥሉበት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ብዙ የምነግራችሁ ነገር አለ ማለት ነው። ዛሬ አልሳደብም፣ ማንንም አልሰድብም። እሺ። እና የምነግራችሁ ነገር አለ፣ brand brand የሆኑ የሚያምሩ እና የሚጣፍጡ ነገራቶች ማለት ነው። ብዙ ሰዎች ደግሞ ጥርጣሬ ውስጥ የገባችሁም ሰዎች ስላላችሁ ማለት ነው። ሌላኛው እንግዲህ እውነት ለመናገር ጸጌ ባ ባ ያለችበትን part እኔ አስቆኛል። መጀመሪያ ላይ መግቢያ ላይ አድርጊያታለሁ ማለት ነው፣ ማየት ትችላላችሁ። በመቀጠል ደግሞ ዳኒ ሩታ ወደዛ በር አዳሴ ዳሴ ሩታ አባረረችው፣ ቤተሰብ አባረረችው። ለምን prank ታደርጉናላችሁ ብላ ወደዛ ስታባረረው ሩታዬ እንዲ ለካ እንዲ ወድሻለሁ አላለም። አንተ ወስላታ የሆንክ ሰውዬ እንደዚህ እየሮጥክ ነው እንዴ ሴት የምትወደው? አትውደደኝ አለች እኮ፣ አትውደደኝ ብላለች። እንግዲህ አንተ ወስላታ፣ እየሰደብኩት አይደለም በነገራችን ላይ፣ ምናልባት ሮያሎች እየሰደበች ነው ብላችሁ እንትን ልትሉ ትችላላችሁ። እየሰደብኩ ሳይሆን እውነት ለመናገር በዚህ ሰሞን በሚሰራው ቪዲዮ ላይ ማንም የሚሰደብ ወይም ደግሞ የሚያንቋሸሽ የሚነካበት part የለም ማለት ነው። እንደዚህ ፍቅር በፍቅር ሆነው ሲመጡ እኛም ፍቅር በፍቅር ፍቅር ፍቅር የሆነ ነገር ትማራላችሁ። ለምሳሌ ሲጣሉ ወይም ደግሞ ዳኒና ጸጌ የሆነ ክፋት በና አብርሽ ላይ ሲሰሩ እኛ ምን አድርገን እናያቸዋለን? እነዛዎች ክፋት ያለባቸው ክፉ ሰዎች አድርገን ነው የምንወስዳቸው። አብርሽና ሩታ ደግሞ እነ ዳኒና ጸጌ ላይ የሆነ ነገር ቢያደርጉ እነሱ ደግሞ ሮያሎች ለአብርሽና ለሩታ ክፉ ሰዎች አድርገው ያዩታላችሁ ማለት ነው። ያዩ ነው የሚባለው። አዎ። እና ስለዚህ አሁን እንደዚህ በፍቅር ሲመጡ ማንን ክፉ እንዳልሆነ፣ ሁላቸውም ንጹሕ እንደሆኑ፣ ጥሩ ሰዎች እንደሆኑ፣ የፍቅር ሰዎች እንደሆኑ እንረዳለን። እኛም ደግሞ ፍቅር የሆነ ነገር እንማራለን ማለት ነው ውድ ቤተሰቦቼ። እና እውነት ለመናገር ፈታ እያደረጉን ነው ያሉት። ዛሬም ደግሞ በአብርሽ ቤት ነው የሚለቀቀው፣ ምክንያቱም ሁሉም ተራ ስለደረሰው ዛሬ ቪዲዮ የሚለቀቀው በአብርሽ ቤት ነው ማለት ነው። ሌላኛው ደግሞ ትላንትና እንትና ሀይሚና ማነው ቡራ ተናነቁ እናንተ አሁን ማለት ነው። ወደ ደብረ ዘይት ሄዳችኋል። ሐዋሳ ነው ደብረ ዘይት ነው የሄዱት አይደለም። ስለዚህ እናንተም እዛ በሄዳችሁበት ቀለበት ለምንድን ነው የማታደርጉት? እኔ እውነት ለመናገር ቀለበት ሲደራረጉ ሰው ቀለበት ሲደራረግ ሳይ ማለት ነው በጣም ደስ ይለኛል። እኔ አይወክልም በነገራችን ላይ፣ ነገር ግን እኔ ደስ ይለኛል። ለምን እንደሆነ አላውቅም። እውነት ለመናገር ሩታ ራሱ የዛን የቀለበት የተደረገላትን part አሁን ላይ ቢደረግ አቤት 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 ደስታው ታየኝ። የምር የዛኔ ከዚህ በፊት ቀለበት የተደረገበትን ቡታጀራ ላይ ያ part ድጋሚ ቢደገም አሁን ላይ አስባችሁታል? ቀውጢ ይሆን ነበረ ማለት ነው። እኔ ደስ ይለኛል እውነት ለመናገር። አሁን ደግሞ ሀይሚ ቢደረግላት ደስ ይለኛል ማለት ነው። ፍቅረኛሞች አይደሉም እንዳንል ፍቅረኛሞች ናቸው። ምክንያቱም ቅናት ትናንትና ከሴት ጋር ተኛ ሲባል አንቃ ያዘችው። ያው thumbnail ላይ ያደረኳትም ማለት ነው። ሀይሚሻ እንግዲህ ቡራ ታምራላችሁ፣ እውነት ለመናገር ያሳምርላችሁ፣ ያዛልቅላችሁ፣ መጨረሻችሁ ይመር ብለናል ማለት ነው። ሌላ ደግሞ ሰርጋቸው ዱባይ ነው። ስለዚህ ዱባይ ከሆነ የውሸት ነው እንጂ የእውነት ሰርግ የለም። በመቀጠል ኢትዮጵያ ውስጥ አገር ላይም ደግሞ ሰርግ የለም። ይሄ ምንድን ነው? ከቤተሰብ ውጭ የሆነ ነገር አናምንም የምትሉም ልጆች አላችሁ። ኢትዮጵያም ውስጥ ሰርግ አለ፣ ዱባይም ደግሞ ሰርግ አለ። ሁለት ቦታ ነው ብዬ ከዚህ በፊትም ተናግሬያለሁ፣ ተደጋጋሚ እናገራለሁ። ነገር ግን ብዙ ሰው ልታምኑ አልቻላችሁ ማለት ነው። እኔ እኮ ተናግሬያለሁ፣ የሰርግ ቦታ ተይዘዋል ኢትዮጵያ ውስጥ ራሱ ብዬ ተናግሬያለሁ። እኔ መዋሸት ስለማልፈልግ ተናግሬያቸዋለሁ። ነገር ግን ብዙዎቻችሁ አናምንም፣ ዱባይ ብቻ ለምን ይሆናል እያላችሁ ነበረ ማለት ነው። ምን ነው ኢትዮጵያ ልትሄዱ ነው አሁን እናንተ? የኢትዮጵያው ሰርግ ልትበሉ ትሄዳላችሁ ወይስ አትሄዱም? ወይስ ዝም ብላችሁ ነው የምትጠይቀው? ወይስ ወደ ዱባይ ከመጡ ፍቅራቸው የእውነት አይደለም እያላችሁ ነው? ነው የእውነት አይደለም የሚባል ነገር የለም። እስካሁን እኔ ማለት ነው እስካሁን አለማመናችሁ ራሱን ግርም ትሉኛላችሁ። ሰርግ ደግሞ ያንንም ተነስቶ ስለ ጮኸ ሰርግ የለም ዱባይ ከሆነ ሁሉም ነገር የውሸት ነው ስላለ አምናችሁ ትቀበላላችሁ እንዴ? YouTuber ሲባል እኮ ውሸታም ነው እንደ ውሸት በቃ ግዴታ ምንድነው ዋሽቶ subscribe እና view ማምጣት ስላለበት፣ ዶላር መቁጠር ማስቆጠር ስላለበት ነው የሚዋሹት እንጂ የአብርሽ ህይወት ወይ ሩታ ህይወት ወይ የቤተሰቦቻቸው ህይወት አውቀው እኮ አይደለም የሚለፈልፉት፣ ሳያውቁ ነው ዝም ብለው የሚለፈልፉት ማለት ነው። ያ የሚለፈልፉት ደግሞ ማወቅ አለባቸው። ለምንድነው? ለ view ና ለ subscribe፣ ለ like፣ ለዶላር እንዲሰበሰብላቸው እንዲያጠራቅሙ ነው የሚለፈልፉት እንጂ ሰርግ የለም አይደለም። እኔ ተናግራለሁ፣ ውሸት አይደለም። ሰርግ አለ፣ ኢትዮጵያም ውስጥ አለ፣ ዱባይም አለ፣ እዛም አለ ብዬ ተናግሬያለሁ ከዚህ በፊትም። አሁን ራሱ ሰሞኑ ዱባይ ነው ብለዋል። ለምንድን ነው ዱባይ የሆነ ብላችሁ በውስጥ መስመር ውጥር አድርጋችሁ የያዛችሁኝ ሰዎች አለ ኢትዮጵያ ውስጥም ስል አናምንም ያላችሁኝ ሰዎች አላችሁ። እና ታዲያ እኔ ጭራሽ ቅጂ ቀድቼ ላምጣና እንኩኝ ቅመሱ ወይም ደግሞ ማስደመጥ አለብኝ? ትቀልዳላችሁ እንዴ? እኔ ከሀገሮቼ ሰዎች እኮ ውጭ መጣላት አልፈልግም። ቀልደኛ። ለማንኛውም ሰርግ አለ እውነት ለመናገር ኢትዮጵያ ውስጥም መድረስ የቻላችሁ ኢትዮጵያ ደግሞ በነገራችን ላይ አብርሽና ሩታ እዚህ ናቸው by the way ማለት ነው። የሰርጋቸውን ቀን ዱባይ ናቸው። ነገር ግን እዛ የሚሆነው ቤተሰብ ምናምን ነው። ስለዚህ ከቻላችሁ መሄድ ከቻላችሁ ወደ ኢትዮጵያ ሄዶ እውነት ለመናገር የምትደርሱ ካላችሁ ማንም ሰው እንዳይቀር ብለዋል። አብርሽ ራሱ ተናግሯል። በዚህ ሰሞን የምትገቡ ካላችሁ መድረስ ትችላላችሁ ለሰርጋቸው ማለት ነው። ኢትዮጵያም ከሆነ ዱባይ ወደ ዱባይ የሆናችሁ ደግሞ እዛው መሄድ ታድላችኋል። ዱባዮች እውነት ለመናገር እኔም ማለት ነው እረፍት ወጥቼ አላቅም። እሄድና አይቼ መለስ ነበረ። ነገር ግን ዱባይ አይደለሁም፣ ዱባይ አይደለሁም። እኔ ዱባይ አልወዳትም በነገራችን ላይ ለምን አላቅም እውነት ለመናገር። እና ውድ ቤተሰቦች እውነት አይደለም ሰርግ የለም ምናምን የሚለው ሁሉ ውሸታም ሰው ነው። ሲቀጥል ደግሞ የማንንም ሚስጥር የማንንም ገበና አውቆ አይደለም የሚያወራው። ግዴታ ውሸት ይናገራሉ፣ view ያገኛሉ። ግዴታ ውሸት ካልተናገሩ የሆነ ጫጫታ ከሌለበት እኮ ሄዳችሁ አታዩም። አያችሁ አይደለ? ለዛ ነው ጓ አድርገው ተናግረው የሚመጡት፣ ውሸት የሚያወሩት፣ thumbnail ኣቸው የውሸት ድግሪ ጭነውበት የሚመጡት። ለምን ሄዳችሁ ሄዳችሁ ስለምታዩ። ግን በአሁኑ ሰዓት አታዩም ጎበዞች። የምሬ ነው የምላችሁ። አሁን ነው የኮራሁባችሁ እኔ ማለት ነው። እና አትሄዱ አታዩም ጎበዞች። በቃ እንዲህ በዚሁ ቀጥሉበት። ለምን ተሳዳቢ እስከሆነ ድረስ ያ ሰው የፈለገ ነገር ዛሬ ፍቅሮቼ፣ ማሮቼ፣ ውዶቼ ይላችኋል፣ ነገ ውቅጥ ያደርጋችኋል። እኔ unsubscribe ነው ያደረግኳቸው የሚሳደቡ ሰዎች በሙሉ ማለት ነው። እኔ አልዋሽም፣ unsubscribe አድርጋቸዋለሁ የሚሳደቡትን በሙሉ subscribe አንስቼ። ለምን እዛ ኢትዮጵያ ውስጥ ያሉ ስንት የተቸገሩ ሰዎች አሉ አይደለም? ለምን እነሱ subscribe አድርጌ እነሱ ቪዲዮ እስከ መጨረሻ ባላዳምጥ ራሱ ከፍቼ እለቅላቸዋለሁ ስልኬ ማለት ነው። ስለዚህ በራሱ ጊዜ አልቆ ይዘጋላቸዋል። አከተመ እንጂ እዚህ ሲቀጠቅጡኝ የዋሉትን እኔ subscribe ላደርግ፣ ሲቀጠቅጡኝ የሚውሉትን like አድርጌ የነሱ ቪዲዮ ላዳምጥ view ላስቆጥርላቸው፣ ኧረ ገደል ይግቡ። የምር ገደል ይገባሉ እንጂ አላዩም። እናንተም አሁን ጀግናችኋል፣ አታዩም። ጎበዞች በቃ በዚሁ ቀጥሉበት። አትዩ በጭራሽ። እውነቴን ነው የምላችሁ። አሁን ደግሞ ለምንድን ነው የማያበረታቱን፣ ለምንድን ነው የማያዩልን እያሉ ነው። እኛ ደግሞ የተሳዳቢ እንትን ድግር የምጭንበት ጊዜ የለንም ማለት ነው። ውድ ቤተሰቦቼ ለማንኛውም ዛሬም ያበደ ቪዲዮ በአብርሽ ቤት ይለቀቅልናል። ዳኒና ጸጌ ይቀምሱታል ማለት ነው። አስባችሁታል? እነሱ እኮ prank ማድረግ ብዙም አይችሉበትም። By the way እንደዛ ውሃ ውስጥ ገባች፣ ተፈራገጠች። የዛ እኮ ያስነቃል። አብርሽ ዘሎ ገባና አወጣት እንጂ ማለት ነው። በደንብ ነው ያስነቃው። እሱ የእውነት የገባች መስሎት ሮጦ ገብቶ ጥልቅ ብላ አወጣት። ነገር ግን መጨረሻም ላይ ያው ምንም ያን ያክል ፈታ አያደርግም ነበር እውነት ለመናገር የነሱ prank፣ የነጸጌ prank። ነገር ግን የትኛው ነው ፈታ ያደረገኝ? የእነ አብርሽን። ሲቀጥል ደግሞ አሁን እዚህ በ ያለችበትን part ነው ያሳቀኝ። ከዛ ውጭን የሚያስቅ አብርሽ እንትና ዳኒ ሩታን አበረራት። ከዛ መልሶ ወደዛ መብረሩ ይሄ ሴታ ሴት የሆነ ሰውዬ ማለት ነው። ሩታን አብርሮ መልሶ ውሃ ትንሽ ነው የምትረጭበት። አንድ ምንድን ነው በነገራችን ላይ የሚያማቸው ሰዎች ውሃ ሲነካቸው አይወድም ይባላል ሀገር ላይ። እኔ ውሸት ይሁን እውነት ይሁን ባላውቅም ማለት ነው። ግን እሱ ትንሽ ልትረጭበት ስትል ሮጠ። አስቡት እንግዲህ ሴት ይመስል፣ ኧረ ሴት ራሱ እንደዚህ አትሮጥም። እና ምንድነው ያለችው? ውሻ ሙችቻ አለችው ጸጌ ስትለው አዎ አላት። የዛኔም ስቀውበታል እሱ part እና የሮጠበትን part። ሲቀጥል ደግሞ አብርሽ እንደዛ ሊዘፍቃት ሲመጣባት አብርሃም በ ህፃን ልጅ ናች የምትሸውጀው፣ ህፃን ልጅ መሰላት እንደ ልታታልለው ደፋር በ አላለችም። በግ ሆነች እኮ በግ ሆነች።
አይ ጸጉሻ፣ እኔ ግን ደስ ብሎኛል እውነት ለመናገር። እንደዚሁ ቀጥሉበት፣ እንደዚህ እየመጣችሁ ፈታ አድርጉን። በቃ ይሄ እንደዚህ prank ተደራርጋችሁ ጥግ ድረስ እንትን አትበሉ ማለቴ ይሆናል አይደል? እርስ በራሳችሁ አትጣሉ፣ አትከፋፉ። በቃ እንደዛ ፈታ ዘና እያላችሁ ነው፣ እንከተላችኋለን። ሁላችሁም የምር subscribe እናደርጋችኋለን፣ like እናደርጋችኋለን። አህምሼ ፈታ ብላችሁ ፈታ አድርጉን። እኛ አይደለም ይሄን ነው የምንፈልገው። ባለፈው የሚሰራው ቪዲዮዎች ግን እኔ ጨንጓራዬ እየላጠው ነበረ፣ እየላጡት ነበረ ባለፈው ማለት ነው። አሁን ላይ ግን በጣም ደስ እያለኝና ፈታ እያደረገኝ ነው ማለት ነው። እኔ የሰሞኑ ቪዲዮ ተደጋጋሚ አይቼዋለሁ። እውነቴን ነው የምላችሁ፣ ብታምኑም ባታምኑም ከ10 ጊዜ በላይ አይቼዋለሁ። የእነ አብርሽ ቪዲዮ እንትኑ ማለት ነው ደርቀው የቀሩበትን ግን እኮ የውሸት ነው የደረቁት። እና እሱ ቪዲዮ ማለት ነው አልዋሽም፣ ከ10 ጊዜ በላይ አይቼዋለሁ። በቃ እየገባሁ እየወጣሁ እየገባሁ በምተኛበት ሰዓት ራሱ መልሼ የገባሁ እንዴ ጤነኛ አይደለሁም እንዴ ነው እስከምል ድረስ ማለት ነው የዛ ቀን። እና ከ10 ጊዜ በላይ አይቼዋለሁ። ሲቀጥል ይሄ part ያለችበትን ቢያንስ ሶስት ጊዜ ነው አራት ጊዜ አይቼዋለሁ። በቃ ከዚህ ውጭ ነው ያላየሁም። ዛሬም ደግሞ እንደዛ የሚያስቅ ቪዲዮ ብታመጡልን ተበቃ ታድለናል ማለት ነው። ፈታ የሚያደርገን እነ ብሩኬን በነገራችን ላይ ጀምረዋል። አሁን ፈታ የሚያደርግ ቪዲዮ በፊትም ፈታ ያደርጋል የእነሱን ቪዲዮ። ነገር ግን ማታ ራሱ እንደዛ መተናነቃቸውና አልጋ ስር ምንድን ነው ይህንን አክል መርፌ ናት ወይ የምትፈልጋት እየተባባሉ ነበረ ማለት ነው። ኧረ እናንተ ኖሩልን። የምር ሚዲያው እኮ ተጨማልቋል በዚህ ሰሞን ማለት ነው። ያ የሆነ ነገር ያ ሴት ጎትቶ ይመጣል፣ ያንን የሆነ ነገር ይዞ ይመጣል። በቃ ድብድብ፣ ጥላቻ የሆነ ነገር ነው እያመጡ ያሉ፣ ሲንጫጩበት ይውሉና ያድሩበታል ማለት ነው። የእኛዎቹ ግን አሁን ፈታ የሚያደርግ ቪዲዮ ስለሚያመጡልን በቃ በእነሱ እዝናናለሁ። እኔ አልዞርም። በነገራችን ላይ ይሄ እንደዚህ ተደረገ። ሰውም ደግሞ የሚፈልገው በአሁኑ ሰዓት ስልችት ብሎታል፣ ሰው ሁሉ ማለት ነው። ተመልካች በሙሉ ስልችት ብሎታል። የሚመለከተው ምንድን ነው? ፈታ የሚያደርገው ነገር። ያ ሰው ፈታ ብሎበት እኛን ፈታ የሚያደርገን ነገር ነው የምንፈልገው። ተመልካች በሙሉ ያ ነው የሚፈልገው። ስለዚህ ካወቃችሁበት ዩቱበሮች በጠቅላላ እንደዚህ አይነት እንደነ አብርሽ ቪዲዮ ብትሰሩ ባይነኝ እኔ እንደራሴ ማለት ነው። የምሬ ነው የምላቸው። አለፈበት እኮ ያ እንትን አሁን ሌሎቻቸው አንዳንድ ዩቱበሮች የሚሰሩትን ነገር አልፎበታል። ሀላስ ስላለፈበት እንደና አብርሽ ሰርታችሁ prank ምናምን ሰርታችሁ ብትመጡ ባይነኝ ማለት ነው። እንድንከተል ለእናንተ ብዬ ነው። በነገራችን ለእኛ ብለን ሳይሆን ለእናንተ ብዬ ነው። የሚያዝናና ካልሆነ እኮ አናይም እንዴ። አንተ እንደዚህ አድርገሃል፣ አንቺ እንደዚህ አድርገሻል፣ አንቺ እንደዚህ ብለሻል፣ አንተ እንደዛ ብለሃል የሚባለው ነገር ደስ አይለኝም። ሲቀጥል ደግሞ እንትና ሶራ ዘሀበሻ ፈጣሪን ይቅር ይበለኝና ማለት ነው። ትላንትና ሞለጭኩት እኮ በውስጥ መስመር፣ ጌታዬ ሰትረኝ። ትላንትና በውስጥ መስመር ቀይር፣ thumbnail ኡን ቀይር። ምንድነው ይሄን የምታደርገው? አንደኛ ለሴት ልጅ ክብር ይኖረው፣ ሁለተኛ ለወንድም ልጅ ክብር ይኖረው። ወንድ ልጅ አይደለም እንዴ? ምንድነው የምትሰግጠው ሰገጤ ብዬ ያላልኩት ነገር የለም። ከዛ thumbnail ኡ ወዲያውም ቀየረው ማለት ነው። 2 ሰዓት አካባቢ አዎ፣ ቢያንስ YouTube channel ላይ 2 ሰዓት አቆየውና ከዛ በኋላ ቀየረው። አንቺ ምን አግብተሽ ነው ይሄንን ሀገር እንደለመደው የምትከራከረው? ይመለከትሻል። አንቺ ዘበኛቸው ነሽ አላለኝም። ስግጥ በል የሆንክ ሰውዬ፣ ለሴት ልጅ ክብር ይኖርሃልና እና ታዲያ ይሄ ጥሩ ነው። አሁን ለምሳሌ እህት ትኖርሃለች፣ እናት ትኖርሃለች፣ ሚስት ትኖርሃለች። አስበኸዋል? ስለዚህ ጥሩ አይደለም ባይነኝ እኔ እንደ ራሴ ማለት ነው። እና ትናንትና ግን record ያደረገችዋ ልጅ ማናት? እና ለማንኛውም ውድ ቤተሰቦች ያወኳት መስሎኛል record ያደረገችው እዛ ላይ ማለት ነው። እንትና ላይ ሱራ ዘሀበሻ በተለቀቀው ቪዲዮ ላይ እውነት ለመናገር ድምፅዋን ያውቄዋለሁ እና ጥሩ አይደለም። እሺ በቃ ጥላቻን ሳይሆን ፍቅርን ተማሩ። ልክ እንደነ አብርሽና ሩታ ላይ አብርሽና ሩታ እነ ጸጌ አሁን የሚሰሩትን ቪዲዮ ተከትላችሁ ብትሰሩ ባይነኝ እኔ ሁላችሁ